ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምጽ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እንሆ። የወጣት ዲያስፖራ ፎረም በአዲስ አበባ ተመሰረተ። አብራችሁን ቆዩ። ወጣት ዲያስፖራዎች እውቀትና ቴክኖሎጂ ሽግግር እንዲጎለብት ለሚያበረክቱት አስተዋጽኦ መንግስት ድጋፍ እንደሚያደርግ የውጭ ጉዳይ ሚኒስቴር ገለጸ። የወጣት ዲያስፖራ ፎረም በአዲስ አበባ ተመስርቷል። ጌቱ ላቀው ተጨማሪ አለው።
ከዓመታት በፊት ዳያስፖራው በኢትዮጵያ የሚያደርገውን ተሳትፎ ለማሳደግ በማህበር ደረጃ ተቋቁሞ ስራውን ጀምሯል። በዚህም በኢትዮጵያ በተለያዩ ዘርፎች የተሰማሩ የዳያስፖራዎች ቁጥር እያደገ ነው። አሁንም ይህንን ተሳትፎ ይበልጥ ለማሳደግ የወጣት ዳያስፖራ ፎረም ተመስርቷል። የፎረሙ መመስረት ወጣቱ በሀገሩ ልማት ላይ ተሳታፊ እንዲሆንና ያለውን ሀብት ለመጠቀምም ያስችላል ተብሏል።
የፎረሙ ዓላማ ያው ወጣት ዲያስፖራው ውጭ በሚኖርበት ብዙ experience አለው፣ እውቀት አለው፣ ሀብት አለው፣ ጉልበት አለው፣ አቅም አለው። ስለዚህ ይሄንን ኃይል አጠናክረን መጠቀም እንድንችል በዛ ላይ ለመወያየት ነው።
በኢትዮጵያ በተለያዩ መስኮች የተሰማሩ ወጣት ዲያስፖራዎች የፎረሙ መመስረት በተለይ መረጃ ለማግኘት ትልቅ አጋጣሚ እንደሆነ ነው የሚገልጹት።
እኛ ብዙ ነገር አሳልፈናል። ብዙ ነገር እዚህ 3 ዓመት ውስጥ ራሱ ብዙ ነገር ነው experience ያደረኩት እና ይሄን experience ራሱ share ማድረጋችን ለሚመጣው አዲስ ብዬ እጀምራለሁ የሚል እንትን ዲያስፖራ ራሱ ብዙ መርዳት እንችላለን በዚህ።
ፎረሙ በውጭ ሀገራት ከሚገኙ ወጣቶችና ተማሪዎች ማህበራት ጋር በመጣመር በእውቀትና ቴክኖሎጂ ሽግግር የበኩላቸውን ድርሻ እንዲወጡ መንግስት ድጋፉን ያደርጋልም ተብሏል።
በተለይም በውጭ ሀገራት ከተደራጁ ማህበራት ጋር የሚያደርጉት ትስስር፣ ትብብር በማጎልበት በሀገር ውስጥና በውጭ ሀገር የሚሳተፉት በዋነኝነት የኢትዮጵያ ባህል፣ ስነ ጽሁፍ፣ ኪነ ጥበብ የሚያስተዋውቁበት ዓመታዊ ፕሮግራም በማዘጋጀት ሀገራቸውን ከሌላ ዓለም በማስተዋወቅ ረገድ ከፍተኛ አስተዋጽኦ ማበርከት ይቻላል። ከዚህም አኳያ የመንግስት ድጋፍ እንደማይለያችሁ ለማረጋገጥ እወዳለሁ።
የኢትዮጵያ ዩኒቨርሲቲዎች ከዓለም አቀፍ ዩኒቨርሲቲዎች ጋር በሚፈጥሩት ግንኙነት ጥሩ ተሞክሮችን በመለዋወጥ የትምህርት ጥራት ለማረጋገጥ ከፍተኛ ፋይዳ እንዳለው ተገለጸ። የኢትዮጵያና የተመረጡ የአሜሪካ ዩኒቨርሲቲዎችን ያሳተፈ የውይይት መድረክ በአዲስ አበባ ተካሂዷል። አማኑኤል ገብረመድህን።
ከፍተኛ የትምህርት ተቋማት ተልዕኳቸውን ለማሳካት በመማር ማስተማር፣ ምርምርና ማህበረሰብ አገልግሎት ላይ የጎላ ስራ መስራት ይጠበቅባቸዋል። እነዚህን ሶስት ምሰሶዎች ከግብ ለማድረስ ታዲያ ልምድ ካላቸው የሀገር ውስጥና የውጭ ዩኒቨርሲቲዎች እንዲሁም ድርጅቶች ጋር በጋራ መስራት እነዚህን ዓላማዎች ያሳልጣል ተብሎ ይታመናል። ከ11 የተመረጡ የአሜሪካ ዩኒቨርሲቲዎች ጋር ግንኙነት ለመፍጠር ያለመና በአዲስ አበባ የተዘጋጀው የውይይት መድረክም የዚሁ አንድ አካል ነው። ዩኒቨርሲቲዎቹ በተለያዩ የትምህርት መስኮች ከፍተኛ ልምድ ያካበቱ መሆናቸውን በቴክሳስ የኢትዮጵያ የክብር ቆንስል አቶ ገዛኸኝ ከበደ ይናገራሉ።
የመጡት ዩኒቨርሲቲዎች በተለይ በዚህ በ research center፣ በ agriculture research center እና በሌላውም ርቀው የሄዱ ዩኒቨርሲቲዎች ናቸው የመጡት እና ከዛም ሌላ አሁን ካሉት ዩኒቨርሲቲዎችም ጋር እንደዚሁ እየተገናኙ ከዚሁ research እየተደረገ ወደፊት የሚሄድበትን መስመሩን ለማያያዝ ነው።
በኢትዮጵያና አሜሪካ መካከል የሚደረግ የከፍተኛ ትምህርት ተቋማት ግንኙነት ዘርፈ ብዙ ፋይዳ አለው ያሉት ደግሞ በቴክሳስ የቴክኖሎጂ ዩኒቨርሲቲ የዓለም አቀፍ ጉዳዮች ክፍል ኃላፊ አምባሳደር ቴበር ናጊ ናቸው።
በኢትዮጵያና አሜሪካ ዩኒቨርሲቲዎች መካከል ግንኙነት መኖሩ ብዙ ጠቀሜታዎች አሉት። ይዤ የመጣሁት ቡድን በአሜሪካ አንጋፋ የሚባሉ ዩኒቨርሲቲዎችን የወከሉ አካላትን ያካተተ ነው። ዩኒቨርሲቲዎቹ በግብርና ሳይንስና የአካባቢ ጥናት ሳይንስ ጥሩ ልምድ ያላቸው ናቸው። የኢትዮጵያ መንግስት ቅድሚያ በሚሰጣቸው በሳይንስና ቴክኖሎጂ እንዲሁም በኢንጂነሪንግ መስክም ትልቅ ልምድ ያካበቱ ናቸው። ስለዚህም የዩኒቨርሲቲዎቹ ተሞክሮ ልውውጥ ለሁለቱም ሀገራት ትልቅ ፋይዳ ያለው ነው።
ቀደም ባሉ ጊዜያት ተመሳሳይ ግንኙነቶች መደረጋቸውንና አበረታች ውጤቶች መገኘታቸውን ያስታወሱት አቶ ገዛኸኝ በዩኒቨርሲቲዎች መካከል የሚደረጉ ግንኙነቶች ተጠናክረው እንዲቀጥሉ እየተሰራ ነውም ብለዋል።
አሁን የመጡበት በዚህ በ agriculture ዙሪያ ላይም ቢሆን በ medical ም በተለያየም የዩኒቨርሲቲ field ኦች ላይ ግንኙነት የሚደረግበትን እያስፋፋንበት ነው። በተለይ በሳይንስና ቴክኖሎጂ ላይ፣ በ engineering ላይ።
የተለያዩ የአሜሪካ ከፍተኛ የትምህርት ተቋማት የወከሉ ምሁራኖቹ በቀጣይ ወደ ሰሜንና ደቡብ የሀገሪቱ ክፍል በመንቀሳቀስ የተለያዩ ዩኒቨርሲቲዎች የሚጎበኙ ሲሆን ከዩኒቨርሲቲዎቹ ጋር በጋራ ለመስራት የሚያስችሏቸው የመግባቢያ ሰነዶች ይፈራረማሉ ተብሎም ይጠበቃል።
ይህ በእንዲህ እንዳለ በመድረኩ የተሳተፉ የካሊፎርኒያ፣ ሚሲሲፒና ሚዞሪ ሴንት ሉዊስ ዩኒቨርሲቲ ተወካዮች በተለያዩ መስኮች ያካበቱት ልምድ ለኢትዮጵያ ዩኒቨርሲቲዎች ለማካፈል ዝግጁ መሆናቸውንም ተናግረዋል። አሁንም አማኑኤል ገብረመድህን።
በልምድ ልውውጥ መድረኩ የተሳተፉና የተለያዩ ኢትዮጵያ ዩኒቨርሲቲዎች የወከሉ ምሁራን በከፍተኛ ትምህርት ተቋማት መካከል የሚደረግ ግንኙነት በየዩኒቨርሲቲው ለሚሰጡ የትምህርት መስኮች ጥራት ትልቅ አስተዋጽኦ እንዳለው ተናግረዋል። የየዩኒቨርሲቲዎቻቸው ፍላጎት በመጠቆም
በሳይንስና በቴክኖሎጂ ላይ ብዙ ልምድ ያላቸው የአሜሪካ ዩኒቨርሲቲዎች አሉ። ከዚህ በፊት የተፈራረምናቸው በጋራም ስራ እየሰራን ያለንባቸው ዩኒቨርሲቲዎች አሉ። አሁን እዚህ ይህን ኮንፈረንስ እየተከታተሉ ካሉ መካከልም ነገር ግን የበለጠ ከዚህ በፊት ካልተፈራረምናቸው ዩኒቨርሲቲዎች ጋር የጋራ ስምምነት በመፈራረም ስራዎችን ለመስራት።
የእኛ ትልቁ ትኩረት የሰው ኃይል ስልጠና ላይ መተባበርን ነው የምንፈልገው። ብዙ ሰው ማሰልጠን ነው የምንፈልገው።
ዋና ፍላጎታችን ምርምር ላይ፣ ተፈጥሮ ሀብት እንክብካቤ ላይ እና አቅም ግንባታ ላይ ነው።
የአሜሪካ ዩኒቨርሲቲዎች የወከሉ ምሁራን በበኩላቸው በተለያዩ የትምህርት መስኮች ያካበቱትን ልምድ ለኢትዮጵያ ዩኒቨርሲቲዎች ለማካፈል ያላቸው ዝግጁነት ገልጸዋል።
እኛ በእጅጉ የተደራጀ ዓለም አቀፍ የቢዝነስ ፕሮግራም አለን። ስለዚህም በዚህ ዙሪያ ከኢትዮጵያ ጋር አብረን የምንሰራበት ሁኔታ አለ። የመምህራን ስልጠና በመስጠት ረገድ ትልቅ ልምድ ያለን እንደመሆኑ በሳይንስ ትምህርት መምህራንን ለማሰልጠን ፍላጎት አለን። ይህ ደግሞ ለኢትዮጵያውያንም ጠቃሚ ሆኖ ይሰማኛል።
Well, my university is very, very well known for the veterinary medicine.
እኔ የምሰራበት ዩኒቨርሲቲ በእንስሳት ሕክምና መስክ ከዓለም ቁጥር አንድ ነው። በግብርናና አካባቢ ሳይንስም ኮሌጃችን በዓለም ሁለተኛ ደረጃ ላይ ይገኛል። ስለዚህም በዚህ ዘርፍ ባለን ልምድ ከኢትዮጵያ ጋር ተባብረን ለመስራት ዝግጁ ነን።
Well, we are a top 10 agricultural university for research funding.
እኛ በግብርና ዘርፍ ጥናት በማድረግ ከታወቁ 10 ከፍተኛ ዩኒቨርሲቲዎች ውስጥ እንካተታለን። በተለያዩ መስኮች የሚደረጉ ጥናቶችን በመደገፍም አሜሪካ ከሚገኙ 100 ዩኒቨርሲቲዎች እንጠቀሳለን። ስለዚህም በግብርና፣ ደንና ሕክምና ዘርፎች ያለንን ልምድ በማካፈል ከኢትዮጵያ ዩኒቨርሲቲዎች ጋር ለመስራት ፍላጎት አለን።
የብሔር ብሔረሰቦችን ማንነት ለመንጠቅ የሚሞክሩ ኃይሎችን ሁሉም ሊቃወማቸው እንደሚገባ የደቡብ ክልል አፈ ጉባኤ ወይዘሮ ህይወት ኃይሉ ተናገሩ። የሲዳማ ብሔር የቋንቋና ባህል ሲምፖዚየም በሐዋሳ ተካሂዷል። ኬኔዲ አባተ ተጨማሪ ዘገባ ልኮልናል።
ከሐዋሳ ከተማ በስተ ምስራቅ 30 ኪሎ ሜትር ርቀት ላይ በሲዳማ ዞን ወንዶ ገነት ወረዳ ወደምትገኘው አባዬ ቀበሌ ተጉዘን አቶ ፋራ ሴጣ የሚባሉ አርሶ አደር መኖሪያ ቀናን። የአገር ሽማግሌ የሆኑት እኚህ ግለሰብ ዘመናዊ ትምህርት የመማር ጽኑ ፍላጎት ነበራቸው። እናም ዛሬ ላይ ያለፈ ዘመናቸውን የኋሊት ሲያስቡ አንድ ነገር ያስቆጫቸዋል።
ሰው በቋንቋው መናገር በቋንቋው መማር ካልቻለ በማያውቀው ቋንቋ መማሩ ምንም ትርጉም አይሰጠውም። እኔም ትምህርት እየፈለኩ ሳልማር ያረጀሁት በዚህ ምክንያት ነው። ያኔ በቋንቋዬ የመማር እድል ቢኖረኝ እንኳን የሀገር ሽማግሌ የሀገር መሪ መሆንም እችል ነበር።
አርሶ አደር ፋራ ከእድሜያቸው መግፋት ጋር ተያይዞ አሁን ላይ የትምህርት ጥማቸውን ባይቆርጡም የዘመናት ምኞታቸው እውን ሆኖ ልጆቻቸው በአፍ መፍቻ ቋንቋቸው የመማር እድል ካገኙ ሰነባብተዋል። ኢትዮጵያዊነትም በዚህ ዘመን ለአርሶ አደር ፋራ የተለየ ትርጉም አለው።
ልጆቻችን በቋንቋቸው ተምረው መቀጠርና መንግስትን መርዳት ችለዋል። አሁን ባህላችንን በነጻነት ማንጸባረቅ እንችላለን። ለእኔ ኢትዮጵያዊነት ማለት ማንነቴን የምታከብርልኝ ናት። እኔም ትክክለኛ ኢትዮጵያዊነት የሚሰማኝ አሁን ነው።
የአርሶ አደር ፋራ ብሔር የሆነው የሲዳማ ቋንቋና ባህል ሲምፖዚየም ላለፉት 22 ዓመታት ሲከናወን ቆይቷል። የዘንድሮው ባህልና ቋንቋ ሲምፖዚየምም በዚህ የሲዳማ ባህል አዳራሽ በተለያዩ ደማቅ ስነ ስርዓቶች ተከናውኗል።
Itophiyu daganna dagoomu hattono Sidaamu daga።
የኢትዮጵያ ብሔር ብሔረሰቦች ባደረጉት ትግል ራሳቸውን በራሳቸው ማስተዳደር ከጀመሩ ወዲህ የሲዳማ ቋንቋና ባህል በየጊዜው እያደገ ነው የመጣው። የፍቼ ጨንበላላ በዓልም በዓለም ቅርስነት መመዝገቡ ለዚህ አንዱ ማሳያ ነው። በመሆኑም ሁላችንም ለቋንቋውና ለባህላችን እድገት ጥረት ማድረግ አለብን።
የኢትዮጵያ ብሔር ብሔረሰቦችን ማንነት ለማደብዘዝ የሚጥሩ አካላትን በጋራ ልንከላከል ይገባል ያሉት ደግሞ የደቡብ ክልል መንግስት ምክር ቤት አፈ ጉባኤ ወይዘሮ ህይወት ኃይሉ ናቸው።
የዛሬውን ታላቅ የሲዳማ የባህልና የቋንቋ ሲምፖዚየም ስናከብር በሰላማችን፣ በአብሮነታችንና ለመስመራችን እንቅፋት የሆኑ ኃይሎችን መሰረት በሚያሳጡ ጉዳዮች ላይ አተኩረን ልንሰራ እንደሚገባ በዚህ አጋጣሚ ለማስገንዘብ እወዳለሁ።
የባህል ልማት ለኢኮኖሚ እድገት ያለውን ፋይዳና የተለያዩ የሲዳማ ብሔር ባህሎችን በተመለከተም በተለያዩ አካላት ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። የሲዳምኛ ቋንቋ መማሪያ አፕሊኬሽንም በሲምፖዚየሙ የተመረቀ ሲሆን የብሔሩን ባህል የሚያንጸባርቁ ትዕይንቶችም የዝግጅቱ አካል ናቸው። ለኢቢሲ ዘገባ ኬኔዲ አባተ ሐዋሳ።
ባለፉት ጥቂት ዓመታት ከመጡት ለውጦች ሁሉ በእጅጉ ከምኮራባቸው ለውጦች አንዱ በየደረጃ ያሉ ወጣቶቻችን ተምረው ስራ ይፈጠርልን ብለው ጥያቄ ማቅረብና ጸሎት ማድረግ ሳይሆን ሰርተን ለመብላት በጥቃቅንና አነስተኛ ተቋሞች አማካኝነት ሰርተን ለመብላት ሁኔታዎች ይመቻቹልን የሚል ጥያቄ ማቅረብ መጀመራቸው ነው። አነስተኛና ጥቃቅን ተቋም ስራ አጥ ሰው ስራ እንዲያገኝ ማድረጊያ ብቻ ሳይሆን ልክ በጃፓን እንዳለው፣ ልክ በጣሊያን ሀገር እንዳለው ሁሉ አነስተኛና ጥቃቅን ተቋሞቻችን ለወረዳ ገበያ፣ ለክልል ገበያ ሳይሆን፣ ለሀገር አቀፍ ገበያ ብቻ ሳይሆን፣ ለአፍሪካ ገበያ ሳይሆን ለዓለም ገበያ ማቅረብ የሚችሉ የወደፊት እድገታችን ምሰሶ የሚሆኑ ተቋሞች እንዲሆኑ ለማድረግ ነው የምንሰራው።
ከኢቢሲ የቀን 7 ሰዓት ዜና እንደቀጠለ ነው። በኦሮሚያ ክልል ኢሉ አባቦራ ዞን ዘንድሮ በአገር አቀፍ ደረጃ የተያዘውን የግብርና ልማት እቅድ ለማሳካትና በአርሶ አደሮች መካከል ያለውን የምርታማነት ደረጃ ልዩነት ለማጣጣም እየተሰራ መሆኑን የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ገለጸ። የዞኑ አርሶ አደሮች በበኩላቸው ምርታማነት ለማሳደግ በሚያደርጉት ጥረት የግብርና ባለሙያዎች ድጋፍ እየተደረገላቸው መሆኑን ገልጸዋል። አህመድ ኢብራሂም ተጨማሪ ዘገባ አለው።
በኦሮሚያ ክልል ኢሉ አባቦራ ዞን ውስጥ የምትገኘው የቡሬ ወረዳ ባላት ሞቃታማ የአየር ጸባይ ቡናን ጨምሮ በቆሎ፣ ማሽላ፣ በርበሬ፣ ቦሎቄና ሌሎች ሰብሎች በስፋት ይመረታሉ። በወረዳዋ በዘንድሮ የመኸር እርሻ ከ15 ሺህ በላይ አርሶ አደሮችን በማሳተፍ እስካሁን ከ10 ሺህ ሄክታር በላይ የሚሆን መሬት በተለያዩ የሰብል ዘሮች ተሸፍኗል። የወረዳው አርሶ አደሮችም የዘንድሮን የግብርና ምርትና ምርታማነት ለማሳደግ በሚያደርጉት ጥረት የግብርና ባለሙያዎች ሙያዊ እገዛ እያደረጉላቸው መሆኑን ይናገራሉ።
ስልጠናውን ከተቀበልን በኋላ የምናርሰው ሁሉ በመስበር፣ በቴክኖሎጂ፣ በማዳበሪያና በምርጥ ዘር እየተጠቀምን ጥሩ ውጤት እያሳየን ነው።
አምና እስከ ዋንጫ አግኝተናል፣ ወርቅ። እንደገና ዘንድሮም ያው ነን፣ አንደኛ ነን፣ A ነን። የእድገት ፋና ቀበሌ A ነው። አሁን ለምሳሌ በምንድን ነው? ማዳበሪያ ግብዓት አወሳሰድ ላይ በደንብ ይወስዳል ህዝቡ፣ እነሱም በደንብ ያስተምራሉ።
በቡሬ ወረዳ ዘንድሮ በሰብል ከለማው መሬት ከ208 ሺህ ኩንታል በላይ ምርት ይገኛል ተብሎ የሚጠበቅ ሲሆን የግብርና ባለሙያዎችም አርሶ አደሩ ዘመናዊ የግብርና አሰራሮችን ተግባራዊ በማድረጉ ተጠቃሚነቱ ከጊዜ ወደ ጊዜ እያደገ መምጣቱን አስረድተዋል።
Qonnaan bulaan jijjiiramee saayinsii kana fayyadamee
አርሶ አደሩ በዚህ የግብርና ቴክኖሎጂ ተለውጦ ምርታማነቱ እንዲጨምር የሙያ ድጋፍ እየሰጠን ነው። በቀበሌያችን ካሉት አርሶ አደሮች መካከልም በዓመት እስከ 100,000 ብር የሚያገኙ አርሶ አደሮች ተፈጥረዋል።
እንደ ቡሬ ወረዳ ሁሉ በሌሎች የኢሉ አባቦራ ዞን ወረዳዎች ዘንድሮ በሀገር አቀፍ ደረጃ የተያዘውን የግብርና ልማት እቅድን ለማሳካት በርካታ ተግባራት እየተከናወኑ ነው። በዞኑ በ2008 2009 የምርት ዘመን 304 ሺህ ሄክታር መሬትን በዘር ለመሸፈን ታቅዶ እስካሁን የእቅዱ 92% ተከናውኗል። ለዚህ ስራ ስኬትም አዲሱ ምጥን ማዳበሪያን ጨምሮ ከ6000 ኩንታል በላይ ምርጥ ዘርና 9000 ኩንታል ማዳበሪያ አገልግሎት ላይ ውሏል። በኦሮሚያ ክልል የኢሉ አባቦራ ዞን ምክትል አስተዳዳሪና የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ታመነ ባልቻ በዞኑ በአርሶ አደሮች መካከል ያለውን የምርታማነት ደረጃ ልዩነትን ለማጥበብ ከመቱ ዩኒቨርሲቲ ጋር በመሆን እየተሰራ መሆኑን ገልጸዋል።
ሁለት አይነት የማዘጋጀት ስራ ተሰርቷል። አንደኛው የህብረተሰብ ንቅናቄን እንዴት መፍጠር እንችላለን የሚል ሲሆን፣ ሁለተኛው ደግሞ የክህሎት ዝግጅት ወይም የክህሎት ብቃታቸውን የማዘጋጀት የማብቃት ስራ ነው።
በኦሮሚያ ክልል ኢሉ አባቦራ ዞን በአምና የምርት ዘመን በዋና ዋና ሰብሎች 7 ሚሊዮን ኩንታል ምርት ነው የተገኘው። በዘንድሮ የመኸር ምርት ግን በሀገሪቱ በተከሰተው ድርቅ ሳቢያ የታጣውን ምርት ለማካካስ የተቀመጠውን ግብ ከግምት በማስገባት የሚገኘውን ምርት ወደ 8.1 ሚሊዮን ኩንታል ለማሳደግ እየተሰራ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አህመድ ኢብራሂም ነኝ ከመቱ።